ኦሮሚያ የገባው ፋኖ ሌላ ከባድ ጥቃት ሰንዝሯል። ፋኖ በኦሮሚያ በፈጸመው ጥቃት ባለስልጣናትና የክልሉ የጸጥታ ኃይሎች ተገድለዋል፣ ታፍነው የተወሰዱም አሉ። ከባድ ነው በተባለው በዚህም ጥቃት ቢያንስ ከ20 በላይ ሰዎች እንደተገደሉና በርካቶችም እንደቆሰሉ ታውቋል። ፋኖ በኦሮሚያ የራሱን መዋቅር እየዘረጋ ነው በተባለ ማግስት የተሰነዘረው ጥቃት የኦሮሚያ ባለስልጣናትን አስቆጥቷል። በጉዳዩ ላይ ፋኖ ምላሽ ሰጥቷል። በዝርዝር የምታደምጡት ቀዳሚው ዘገባችን ነው። ፕሬዚዳንት ኢሳያስ አብይና ጀኔራሉ ላይ ሰይፍ መዘዋል። ተሳዳቢዎች ሲሉም ተዛልፈዋል። ሻዕቢያ በቤታችሁ ተሰብሰቡ ሲል ብልጽግና ላይ ውርጅብኝ አዝንቧል። ከ4 ኪሎ ወታደራዊ ዛቻው ቀጥሏል ያለም ሲሆን ስለ ኤርትራ ታሪክ ብልጽግና አዛብቷል ያለውን ጉዳይም አንስቷል። እንመለስበታለን። በአማራ ክልል የከተማው ምክር ቤት አዲስ ገደብና አዋጅ አወጣ። ገደቡ የተጣለው ምክር ቤቱ በአስቸኳይ በጠራው ስብሰባ ነው። ምክር ቤቱ በመግለጫው ማስጠንቀቂያም ሰጥቷል። በዝርዝር የምታደምጡት ሌላኛው ዘገባችን ነው። የተባበሩት አረብ ኤምሬትስ እስራኤልን አስጠነቀቀች። ዌስት ባንክን መጠቅለል ቀይ መስመርን ማለፍ ነው ስትልም ከባድ ማስጠንቀቂያን አውጥታለች። ታደምጡታላችሁ። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች ከአንድ አፍታ ላሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ኦሮሚያ የገባው ፋኖ ሌላ ከባድ ጥቃት ሰንዝሯል። ፋኖ በኦሮሚያ በፈጸመው ጥቃት ባለስልጣናትና የክልሉ የጸጥታ ኃይሎች ተገድለዋል፣ ታፍነው የተወሰዱም አሉ። ከባድ ነው በተባለው በዚህም ጥቃት ቢያንስ ከ20 በላይ ሰዎች እንደተገደሉና በርካቶችም እንደቆሰሉ ታውቋል። ፋኖ በኦሮሚያ የራሱን መዋቅር እየዘረጋ ነው በተባለ ማግስት የተሰነዘረው ጥቃት የኦሮሚያ ባለስልጣናትን አስቆጥቷል። በጉዳዩ ላይ ፋኖ ምላሽ ሰጥቷል። በኦሮሚያ የፋኖ እንቅስቃሴ አደገኛ ወደሚባል መስመር ሂዷል። በአካባቢው የፋኖ ኃይሎች እያደረጉት ባለው በዚህን እንቅስቃሴ በአካባቢው የሶስት ኃይሎች ውጊያ ከሰሞኑም ቀጥሏል። ከሰሞኑ ፋኖ በፈጸመው ጥቃት አመራሮች ጭምር ተገድለዋል። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አቤ ዶንጎሮ ወረዳ ሆማ ጋሊሳ ቀበሌ ራሳቸውን ፋኖ ብለው የሚጠሩ ታጣቂዎች አምስት የመንግስት የጸጥታ ኃይል አባላትን ጨምሮ 31 ሰዎች ባለፈው አርብ እንደተገደሉ ቢቢሲ ኦሮምኛ ዘግቧል። ታጣቂዎቹ 15 ያህል ሰዎችን ማቁሰላቸውንና ከ3000 በላይ የቤት እንስሳትን ነድተው መውሰዳቸውን መስማቱንም ዘገባው አመላክቷል። ከቡድኑ አባላት መካከል ከመከላከያ ሰራዊት የከዱ የቀድሞ ወታደሮች ጭምር አሉበት ተብሏል። አንድ የወረዳው ነዋሪ የፋኖ ኃይሎች ሲሉ የጠሯቸው አካላት በሆማ ጋሊሳ ቀበሌ ጋሊሳ በተባለ ቦታ በከፈቱት ተኩስ 26 ሰዎች ወዲያውኑ መሞታቸውንና ሌሎች 21 ሰዎች እስካሁን የት እንዳሉ እንደማይታወቅ ገልጸዋል። ለደህንነታቸው በመስጋት ስማቸው እንዲጠቀስ ያልፈለጉ ሌላኛው የአቤ ደንጎሮ ወረዳ ነዋሪ የፋኖ ጽንፈኞች ባሳለፍነው ሳምንት አረብ ነሐሴ 23 2017 ዓ.ም ጠዋት ላይ መጥተው በህዝቡ ላይ ግድያ ፈጽመዋል ሲሉ ተናግረዋል። ግድያው የተፈጸመው በጥይት ተኩስና የስለት መሳሪያዎችን በመጠቀም መሆኑን የጠቀሱት ነዋሪው እስካሁን ከ20 በላይ አስክሬኖች መገኘታቸውንና ሌሎች በርካታ ሰዎች ደግሞ የት እንዳሉ አለመታወቁን አስረድተዋል። የአቤ ደንጎሮ ወረዳ ነዋሪ የሆኑት አቶ አበራ ታጣቂዎቹ መጥተው ተኩስ ከፍተው ወዲያውኑ 15 ሰዎችን ገደሉ። ከዚያም የተኩስ ድምፅ ሰምተው የወጡ ተጨማሪ ሰዎችን ገደሉ። በአጠቃላይ 26 ሰዎች ሕይወት አልፏል ሲሉ ለአዲስ ስታንዳርድ ክስተቱን አስረድተዋል። በተጨማሪም ታጣቂዎቹ በርካታ ሰዎችን አግተው መውሰዳቸውንና እስካሁን የት እንዳሉ አለመታወቁን ገልጸዋል። አስክሬኖቹም ቅዳሜ ዕለት ከስፍራው መነሳቱን የጠቀሱት ነዋሪው የተጎዱት ደግሞ በዶንጎሮ፣ ሻምቡና ነቀምቴ ለሕክምና መወሰዳቸውን አክለዋል። በአካባቢው የሚንቀሳቀሱ የፋኖ ታጣቂ ኃይሎች አመራር በዚህ ጥቃት ላይ በአካባቢው በአዲስ መልክ የተደራጀው የፋኖ ታጣቂዎች እጅ የለበትም ሲሉ በማስተባበል የመንግስት ኃይሎች ተጠያቂ አድርጓል። እንዲህ አይነት ግድያ የሚፈጽሙ አካላት የፋኖን ልብስ የለበሱ ሊሆኑ ይችላሉ፣ ግን በእኛ መዋቅር ውስጥ ያሉ አይደሉም ብለዋል። አክለውም ከዚህም ቀደም የሚሊሻ አባል በመሆን ከጸጥታ ኃይሎች ጋር ሲሰለፉ የነበሩ አካላት በአቤ ዶንጎሮ እንደተፈጸመው አይነት ግድያ መፈጸማቸውን እንደሚያውቁ ተናግረዋል። የፋኖ መሪው እነዚህ አካላት ከመንግስት ተልዕኮ ወስደው እንዲህ አይነት ወንጀሎችን እንደሚፈጽሙ እናስባለን ብለዋል። እነዚህ ሰዎችና ፋኖንን ልትደግፉን ይገባል በማለት የኦሮሞንም ሆነ የአማራን ሕዝብ ሲያስቸግሩ ነበር ያሉት አመራሩ እነዚህ ኃይሎች ከመንግስት የጸጥታ ኃይሎች ጋር ትብብር እንዳላቸው ተናግረዋል። በአቤ ዶንጎሮ ውስጥ ሰዎች በሰላም የሚንቀሳቀሱባቸው ቀበሌዎች ከአራት የማይበልጡ መሆናቸውን የጠቆሙት ነዋሪዎቹ እንደ አሙሩ፣ ጃራ ደጋ ጃርቴ እና ሌሎችም ወረዳዎች በሚገኙ በርካታ ቀበሌዎች ታጣቂዎቹ የሚንቀሳቀሱ በመሆኑ ነዋሪዎች ተፈናቅለዋል ብለዋል። ሆሮ ቡልቅና ሻምቡ ወረዳዎች የህዝብ ተወካዮች ምክር ቤት ተወካይና የኦሮሚያ ስቴት ዩኒቨርሲቲ ፕሬዝዳንት የሆኑት ዶክተር ገረሙ ሁሉቃ በአካባቢው የሚንቀሳቀሱ የታጠቁ የፋኖ ኃይሎች በንጹሃን ላይ ግድያ እየፈጸሙ ነው ሲሉ ከሰዋል። አዲስ ስታንዳርድ ያነጋገራቸው ነዋሪዎች በአካባቢው የጸጥታው ችግር ከተከሰተ መሰነባበቱን ጠቅሰው የፋኖ ታጣቂዎች አርብ ዕለት ከፈጸሙት ግድያ ቀደም ብሎ ነሐሴ 18 2017 ዓ.ም በአቤ ዶንጎሮ ወረዳ ቱሉ ሞቲ ቀበሌ ቱቱሌ ደባሎ የተባለ ሰው ገድለዋል ብለዋል። ዶክተር ገረሙ ከኃይለ ሥላሴ ዘመነ መንግስት ጀምሮ የአማራ ማህበረሰብ በሆሮ ጉድሩ ወለጋ ዞን በሰላም ሲኖር እንደነበር ጠቅሰው በቅርብ ዓመታት ግን የታጠቁ የፋኖ ኃይሎች እንቅስቃሴ ከባድ የጸጥታ ችግር ፈጥሯል ብለዋል። የምክር ቤት አባሉ እንደተናገሩት የአካባቢውን ነዋሪዎች ችግር ለመረዳት ወደ ስፍራው የሄዱ ሲሆን መንግስት የዜጎችን ደህንነት እንዲያረጋግጥም አሳስበዋል። በተጨማሪም የጸጥታው ማስከበር ስራ ክፍተቶች ከቀጠሉ ወደፊት ተመሳሳይ ጥቃቶች ሊከሰቱ እንደሚችሉ ያስጠነቀቁት ዶክተር ገረሙ የታጠቁ ቡድኖች ወደ ውይይት እንዲመጡ መንግስት የህግ ማስከበር ስራውን እንዲያጠናክርና ህብረተሰቡም በአካባቢው የጸጥታ ስርዓቶች ውስጥ በንቃት እንዲሳተፍ ጥሪ አቅርበዋል። ፕሬዚዳንት ኢሳያስ አብይና ጀኔራሉ ላይ ሰይፍ መዘዋል። ተሳዳቢዎች ሲሉም ተዛልፈዋል። ሻዕቢያ በቤታችሁ ተሰብሰቡ ሲል ብልጽግና ላይ ውርጅብኝ አዝንቧል። አራት ኪሎ ወታደራዊ ዛቻው ቀጥሏል ያለም ሲሆን ስለ ኤርትራ ታሪክ ብልጽግና አዛብቷል ያለውን ጉዳይም አንስቷል። የኤርትራው ማስታወቂያ ሚኒስተር የብልጽግና ባለስልጣናት በኤርትራ ላይ የሚያካሂዱት ግዴለሽነት የተሞላበት ወታደራዊ ዛቻ ቀጥለውበታል ሲሉ አዲስ ክስ አሰምተው ተከስተዋል። የማስታወቂያ ሚኒስትሩ የማነ ገብረ መስቀል በይፋዊ የኤክስ ገጻቸው ላይ የብልጽግና ፓርቲ ባለስልጣናትና ተሳዳቢዎቻቸው በኤርትራ ላይ በዘፈቀደ የሚያካሂዱትን ወታደራዊ ዛቻ ዳግም ቀጥለውበታል ብለዋል። ሚኒስትሩ ይህንን ያሉት ጠቅላይ ሚኒስትር አብይ አህመድ በብሔራዊ ቴሌቪዥን ላይ በተላለፈው ውይይታቸው ላይ የቀይ ባህርን ጉዳይ አንስተው የተፈጸመው ስህተት በቅርቡ ይታረማል ካሉ በኋላ ነው። ጠቅላይ ሚኒስትር አብይ ከማህበራዊ ጉዳይ አማካሪያቸው ጋር በነበራቸው በዚህ ውይይት ላይ የታላቁ ህዳሴ ግድብን መጠናቀቅ አስመልክቶ ሲናገሩ የሺህ ዓመት የአባይ ታሪክ እንደተቀየረው ሁሉ ኢትዮጵያ የባህር በር ያጣችበት ሁኔታ ነገ ይታረማል፣ ብዙ ከባድ አይደለም ብለዋል። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ልጥፋቸው ላይ የብልጽግና ፓርቲ ባለስልጣናት የኤርትራን ጥንታዊ የመካከለኛው ዘመንና ዘመናዊ ታሪክ ያዛባሉ በማለት ወቅሰዋል። የአሁኑ የብልጽግና ፓርቲ ባለስልጣናት ንግግር ከኤርትራ ህዝበ ውሳኔ ጋር እንደሚያያዝ የጠቆሙት የማነ ህዝበ ውሳኔው ኤርትራን በወረራ የያዘችው ሀገር በቅድሚያ ፍላጎቷ ሊጠየቅ ወይም ህዝበ ውሳኔውን እንድትቀበል በቅድመ ሁኔታነት ሊቀርብ የሚችልበት ሁኔታ እንዳልነበረና ሊኖርም እንደማይችል ገልጸዋል። የማነ ይህንን ያሉት በቅርቡ የኢትዮጵያ መከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ሜጀር ጀነራል ተሾመ ገመቹ ኢትዮጵያ የባህር በር የምትጠይቅበት አራት አሳማኝ ምክንያቶች አላት በማለት ከዘረዘሯቸው ነጥቦች መካከል አንዱ አሰብ በወቅቱ በኢትዮጵያ የሽግግር መንግስት ተላልፎ መሰጠቱን ነው። ኢትዮጵያ ከ30 ዓመት በፊት ኤርትራ ነጻ መውጣቷን ተከትሎ የባህር በር የሌላት ሀገር በመሆኗ ከዚያን ጊዜ በኋላ ለገቢና ለወጪ ንግዷ የጅቡቲን ወደብ በመጠቀም ላይ ትገኛለች። ጠቅላይ ሚኒስትር አብይ አህመድ የባህር በር የማግኘት ጉዳይ የህልውና ጉዳይ ነው ማለታቸውን ተከትሎ በሁለቱ ሀገራት መካከል ያለው ውጥረት እየተካረረ መጥቷል። ምንም እንኳን ጠቅላይ ሚኒስትር አብይ ኢትዮጵያ የባህር በር በሰላማዊና በገበያ መርህ ለማግኘት እንደምትፈልግ ቢጠቅሱም የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ግን በጠብ ጫሪነት ወንጅለዋል። ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ገጽታዎች አሉት ያሉት ፕሬዚዳንት ኢሳያስ ከዚህ ግዴለሽ ጀብደኝነት ጀርባ ሌሎች ኃይሎች አሉ ብለው ነበር። የማስታወቂያ ሚኒስትሩ የማነ ገብረ መስቀል በኤክስ ልጥፋቸው ላይ ኤርትራ እንደ አውሮፓውያን አቆጣጠር ከ1940 ጀምሮ ነጻነቷን ለማግኘት መታገሏን በማንሳት ይህም በዓለም አቀፍ ሕግ እውቅና የተሰጠው የማይገረሰስ ብሔራዊና ፖለቲካዊ መብት መሆኑን ጽፈዋል። ይህ በማንም ውድቅ ሊደረግ ወይም የማንም ሌላ ሀገር ወይም ዓለም አቀፍ አካል ይሁንታ የማያስፈልገው ነው ብለዋል። በማስከተል ደግሞ እንደ አውሮፓውያን አቆጣጠር በ1993 የተካሄደውን ህዝበ ውሳኔ በማንሳት ኤርትራን በወረራ የያዘችው ሀገር በቅድሚያ ፍላጎቷ ሊጠየቅበት ወይም ህዝበ ውሳኔውን እንድትቀበል በቅድመ ሁኔታነት ሊቀርብ የሚችልበት ሁኔታ እንዳልነበርና ሊኖርም እንደማይችል ገልጸዋል። በስተመጨረሻም የኤርትራ የመጨረሻ ምላሽ ፕሬዚዳንት ኢሳያስ እንዳሉት በቤታችሁ ተሰብሰቡ የሚል መሆኑን ተናግረዋል። በአማራ ክልል የከተማው ምክር ቤት አዲስ ገደብና አዋጅ አወጣ። ገደቡ የተጣለው ምክር ቤቱ በአስቸኳይ በጠራው ስብሰባ ነው። ምክር ቤቱ በመግለጫው ማስጠንቀቂያም ሰጥቷል። የባቲ ከተማ አስተዳደር የጸጥታ ምክር ቤት ትናንት ነሐሴ 27 2017 ዓ.ም ባደረገው አስቸኳይ ስብሰባ የተለያዩ ክልከላዎችን ጥሏል። በከተማው የሰውን እንቅስቃሴ በተመለከተ ማንኛውም ሰው ከምሽቱ 4 ሰዓት በኋላ ምንም አይነት እንቅስቃሴ እንዳያደርግ ተከልክሏል። የከተማ የሶስት እግር ተሽከርካሪ የባጃጅ እንቅስቃሴ እስከ 12 ሰዓት ድረስ ብቻ መሆኑ ተገልጿል። ይህን ታሳቢ አድርጋችሁ በጊዜ ግቡ ተብሏል። ማንኛውም የአራት እግር ተሽከርካሪ ከምሽቱ 4 ሰዓት በኋላ መንቀሳቀስ የተከለከለና ሰዓቱን አልፎ የተገኙትም ለቅጣት እንደሚዳረጉ ማሳሰቢያ ተላልፏል። ምክር ቤቱ ውሳኔዎችን ተላልፎ የተገኘ ማንኛውም አካል በሕግ ጥላ ስር በመቆየት ተጠያቂ ይደረጋል ሲል አስጠንቅቋል። ውሳኔዎቹ ከቀን 28 12ኛ ወር 2017 ዓ.ም ጀምሮ ተግባራዊ የሚደረጉ እንደሆኑ ተመላክቷል። የተባበሩት አረብ ኤሚሬትስ ዌስት ባንክን መጠቅለል ቀይ መስመርን ማለፍ ነው ስትል እስራኤልን አስጠነቀቀች። የተባበሩት አረብ ኤሚሬትስ እስራኤል በወረራ የያዘችውን ዌስት ባንክን ጠቅልሎ መውሰድ ቀይ መስመርን ማለፍ ነው ስትል አስጠንቅቃለች። አክላም የሁለቱን ሀገራት ግንኙነት መደበኛ እንዲሆን ያደረገውን የአብርሃም ስምምነቶች መንፈስን እንደሚያደፈርሰው ገልጻለች። የፍልስጤም አስተዳደር የውጭ ጉዳይ ሚኒስቴር የተባበሩት አረብ ኤሚሬትስን አቋም እንደሚደግፉ ተናግረዋል። የእስራኤል መንግስት በጉዳዩ ላይ የሰጠው አስተያየት የለም። እንደ አውሮፓውያን አቆጣጠር ከ1967 የመካከለኛው ምስራቅ ጦርነት ጀምሮ እስራኤል ዌስት ባንክንና ምስራቅ ኢየሩሳሌምን በወረራ በመያዝ ለ700 ሺህ አይሁዶች መኖሪያ የሚሆኑ 160 ሰፈሮችን ገንብታለች። ፍልስጤማውያን ይህንን አካባቢና ጋዛን ወደፊት እንመሰርተዋለን ለሚሉት ሀገር ይፈልጉታል። እስራኤል በወረራ በያዘቻቸው አካባቢዎች ከሰፈሩ አይሁዳውያን ጋር 3.3 ሚሊዮን የሚገመቱ ፍልስጤማውያን አብረው ይኖራሉ። ሰፋሪዎቹ በዓለም አቀፍ ሕግ ህገወጥ ናቸው። እንደ አውሮፓውያን አቆጣጠር በ2020 የተፈረመው የአብርሃም ስምምነቶች የተባበሩት አረብ ኤምሬትስ፣ ባህሬንና ሞሮኮ ከእስራኤል ጋር ሙሉ ዲፕሎማሲያዊ ግንኙነት እንዲመሰርቱ አድርጓል።